ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች እንደምን ቆያችሁ? ይህ ወላይታ ሶዶ የሚገኘው አብዲራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ የዛሬው ፕሮግራማችን እንግዲህ ዘግየት ብሎ ወደ እናንተ ቢደርስም ትናንት ምሽት በተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንዲሁም ዛሬ የሚደረግ የሻምፒየንስ ሊግ ሁለት መርሃ ግብር አለ። በእነሱ ዙሪያ በዚህ ፕሮግራም የተወሰኑ ሀሳቦችን እንሰነዝራለን። በተጨማሪም ደግሞ የኮል ፓልመር አስደናቂ የውድድር ዓመት ጉዞ ቀጥሏል። ከዚህ ተጫዋች ዙሪያ ጋር የምናነሳው የግል የሆነ የራሳችን እይታ ይኖራል። በነገራችን ላይ በተለመደው ሰዓት ከአሁን በኋላ እንመጣለን። ከማብራት ጋር በተያያዘ በአካባቢያችን ለተወሰኑ ሰዓታት ማብራት ስለሌለ ነው ፕሮግራማችን ዘግየት ብሎ ወደ እናንተ የደረሰው ማለት። ለዚህ ደግሞ ከልብ ይቅርታ እንጠይቃለን። እንግዲህ ትናንት ምሽት ቼልሲ በሜዳው በስታምፎርድ ብሪጅ 6-0 በሆነ ሰፊ ውጤት ኤቨርተንን አሸንፏል። አራቱ ግቦች የተገኙት ከእንግሊዛዊው ወጣት ድንቅ የእንግሊዝ ፕሪሚየር ሊግ ምናልባት የዘንድሮ የውድድር ዓመት ምርጡ ፈራሚ ሊባል የሚችል ብቃት እያሳየ የሚገኘው፣ ምናልባት ደግሞ በፕሮግራማችን ጋር ረጅም ጊዜ ቆይታ ያደረጋችሁ የፕሮግራማችን ቤተሰቦች በጥልቀት ስለዚህ ልጅ የምናወራቸውን የምናነሳቸውን ሀሳብ ታደምጡ ይሆናል። በተለይ ከ6 ወራት በፊት ስለ ጋርዲዮላ የአጨዋወት መንገድና የአሰለጣጠን መንገድን በስፋት የቃኘ ነው መናፍቁ ጋርዲዮላ በሚል የሰራነው ፕሮግራም ላይ አንደኛው መነሻ ሀሳብ ከነበሩት ወይም እንድንወያይ ካቀረብናቸው ሀሳቦች መካከል የኮል ፓልመር እና የጀርሚ ዶኩ መካከል ያለው ልዩነትን ነበር ያነሳነው እና ከ6 ወራት በኋላ እንግዲህ ሀሳባችን ሰምሮ የዚህ ተጫዋች ልዩነት ፈጣሪ መሆን በየጊዜው እየታየ አሁን በይበልጥ ደግሞ የፕሪሚየር ሊጉ ኮከብ ጎል አግቢነቱን እየመራ ይገኛል። በ20 ጎል በ9 ግብ የሆኑ ኳሶችን አመቻችቶ በመስጠት በ29 ቀጥተኛ ግቦች ላይ ተሳትፎ በማድረግ በፕሪሚየር ሊጉ ቀዳሚ ሆኖ ከዋትኪንስ ጋር እኩል ቁጥር ይዞ የፕሪሚየር ሊጉ ኮከብ ጎል አግቢነትን ከኤርሊንግ ሃላንድ ጋር በጎል ክፍያ እኩል ሆኖ አመቻችቶ በማቀበል ደግሞ በተሻለ ቁጥራዊ መረጃ ይዞ እየመራ ይገኛል። ፓልመር እንዴት ልዩነት ፈጣሪ ሊሆን ቻለ? ከሞሪሲዮ ፖቸቲኖ አጫወት ይልቅ የፔፕ ጋርዲዮላ አጫወት ለዚህ ልጅ ምቹ ይሆን ነበር። ነገር ግን በሞሪሲዮ ፖቸቲኖ ውስጥ እንዴት ስኬታማ ሊሆን ቻለ? ቡድኑ ወጣ ገባ ከፍ ዝቅ የሚል አቋም እያሳየ ነገር ግን የዚህ ልጅ ልዩ ብቃትና ችሎታ ከጊዜ ወደ ጊዜ እያነጋገረ እያወያየ ብቃቱ ከፍ እያለ ሪከርዶችን እየሰበረ በተሻለ ብቃት እንግዲህ የውድድር ዓመቱን በወጥነት ከተመለከትናቸው የተወሰኑ ተጫዋቾች መካከል አንዱና ግንባር ቀደም ኮል ፓልመር ነው። ወጥነት ያለው ብቃት ወይም consistency ነጮች የሚሉት፣ ከጨዋታ ጨዋታ ልዩነት ፈጣሪ መሆን፣ በትልቅም በትንሽም ጨዋታዎች ላይ ግቦችን ያስቆጥራል። የጨዋታ ልዩነት ፈጣሪ እንቅስቃሴዎችን ስንመለከት ቆይተናል እና የዚህ ልጅ ብቃት እንዴት በዚህ ልክ ከፍ ሊል ቻለ? ገና 21 ዓመቱ ከ345 ቀናት ነው። የመጀመሪያና ብቸኛ ተጫዋች አድርጓል። በቼልሲ ቤት በአንድ ጨዋታ አራት ግብ ያስቆጠረ ከ2010 በኋላ ፍራንክ ላምፓርድ በአንድ አጋጣሚ አራት ጎል ማስቆጠሩ ይታወሳል እና ከላምፓርድ ቀጥሎ ኮል ፓልመር ሆኗል እና ላምፓርድ የምታስታውሱ ከሆነ በ2010 በቼልሲ በሜዳው በሚያደርገው መርሃ ግብር እንግዲህ 8-0 ባሸነፈበት ጨዋታ ነው ቪላን ፍራንክ ላምፓርድ አራት ግብ ማስቆጠር የቻለው እና የፓልመር የማታ አራት ግብ ደግሞ የተለየ አይነት ቅርጽ ነበረው። ከላምፓርድ ለየት የሚያደርገው በመጫወቻ አካላቱ ነው። በሁሉም ማስቆጠር የቻለው በግራ እግሩ፣ በቀኝ እግሩ፣ በ heading እንዲሁም ከቆመ ኳስ ደግሞ ከፔናልቲ። ብዙ የተወሰኑ አለመግባባቶችን በተፈጠረ ወይም የቼልሲ ወጣት ተጫዋቾች ወይም እነዛ ታዳጊ ተጫዋቾች መካከል የነበረው የማግባት ጉጉትና ፍላጎት መካከል የተፈጠሩ የተወሰኑ አለመግባባቶች ነበሩ። በፔናልቲው በኩል ማዱዌኬና ጃክሰን ሁለቱም ፔናልቲው መምታት ፈልገው ነበር። ያው ወጣት ተጫዋቾች አንድ squad ውስጥ በበዙ ቁጥር senior ኦች ትንሽ በስብስቡ ሲያንሱ እንደነዚህ አይነት አለመግባባት ይፈጠራል እና ፔናልቲውን መምታት ፈልገው ማዱዌኬና ጃክሰን አለመግባባት ፈጠሩ። እነ ጋላገር መጡ።
መቺ እንደሆነ ግን የተመረጠውም ያው እስካሁንም ጊዜ የምናውቀው ፓልመር ነው። ፓልመር ተቀብሎ ፔናልቲውን ማስቆጠር ችሏል ማለት ነው። እና የፓልመር ሪከርድ ከጨዋታ ጨዋታ ከፍ እያለ፣ መልኩን እየቀየረ፣ መልኩን እያሳደገ ከሲቲ ቤት በጎላ መልኩ በቼልሲ ዝውውሩ ምን ያክል ውጤታማ እንደሆነ እያሳየን ነው የምንገኘው። ባለፉት ጨዋታዎች ፓልመር ባለፉት ሰባት ጨዋታዎች 12 ግብ ነው ያስቆጠረው። ሁለት ግብ የሆኑ ኳሶችን አመቻችቶ ሰጥቷል። የመጀመሪያ ተጫዋች ነው ከዲዲየር ድሮግባ በኋላ back to back በስታምፎርድ ብሪጅ ሀትሪክ የሰራ ተጫዋች ማለት ነው። ከዚህ በፊት ከማንቸስተር ጋር እንግዲህ በተጠናቀቀ ደቂቃ ሁለቷን ግብ ያስቆጠረበት መንገድ እናስታውሳለን። ከዛ በፊት ደግሞ ከረፍት በፊት ፔናልቲም እንዳስቆጠረ እናስታውሳለን። እና ፓልመር አሁን በዚህን ሰዓት የብቃቱ ከፍታ ነው የሚገኘው። ከፊት ለፊታችን ደግሞ ዩሮ 2024 ይደረጋል። ጋሪ ሳውዝጌት ምን አይነት ቀመር አዘጋጅተዋል? ቡካዮ ሳካን፣ ፊል ፎደንን፣ ኮል ፓልመርን፣ እነ ጁዲ ቤሊንጋምን፣ እነዚህን ተጫዋቾች እንዴት ነው አጣምሮ በሃሪ ኬን እየተመራ የዩሮ 2024፣ ይሄ የነ ፓልመር፣ የነ ሳካ፣ የነ ፎደን የዘንድሮ ብቃት በጣም ለጋሪ ሳውዝጌት የቤት ስራ ይመስለኛል በበኩሌ ሳስብና የአሰልጣኙ quality እና የልጆቹ ችሎታ በእኩል ደረጃ እየተጓዘ ያለ አይመስለኝም። በበኩሌ በራሴ እይታ ስመለከት በተለይ በ international break ወቅት እንግሊዝ ከምታሳየው እንቅስቃሴና ከምትጠቀመው የአጨዋወት መንገድ አንጻርና የልጆቹ ኳስ ላይ ያለው quality ና የቴክኒክ ብቃታቸው ላቅ ያለ ደረጃ መድረሱ ምናልባት ለጋሪ ሳውዝጌት ፈተና እንዳይሆን፣ ወይም አንዳንዴ የተጫዋቾች quality ከፍ ባለ ቁጥር የአሰልጣኞች ብቃት በተጫዋቾች quality ልክ ላይሆን ይችላል እና በእነዚህ ወጣት ተጫዋቾች ፍላጎታቸው ከፍ ባለ የእድገት መጠናቸው በስኬት እየታጀበ የሚገኘው የእንግሊዝ ወጣት ይሄ አዲሱ golden generation የምንለውን የእንግሊዝ ብሔራዊ ቡድንን በነ ፓልመር እና ፎደን እየተመራ እንግዲህ ዩሮ 2024 ላይ የሆነ ታምር ሊፈጥር ግድ ይላል ማለት ነው። እንግዲህ ሁለት ሃትሪክ በመስራት ከ21 ዓመት ላይ ወይም ወደ 22 ዓመት ሳይሻገር ብቸኛ ተጫዋች አድርገዋል በእንግሊዝ ፕሪሚየር ሊግ። ዋይን ሩኒ አንድ ሃትሪክ ነው መስራት የቻለው በ21 ዓመቱ። ሃሪ ኬንም አንድ፣ ሮሜሉ ሉካኩ አንድ፣ ኒኮላስ አኔልካ አንድ ነው መስራት የቻሉት። ነገር ግን ኮል ፓልመር ለሁለት ተከታታይ ጨዋታዎች ነው እንግዲህ ሃትሪክ እና ከዛ በላይ ግብ ማስቆጠር የቻለው። ከ2018 እና 19 የውድድር ዓመት በኋላ የመጀመሪያ ተጫዋች ነው የቼልሲ እንግዲህ ኮል ፓልመር ከኤዲን ሃዛርድ በመቀጠል 20 ጎል እና ከዛ በላይ ግቦችን በማስቆጠር እና የዚህ ልጅ ሪከርድ ከጨዋታ ጨዋታ ከፍ እያለ ራሱን እንግዲህ በልዩነት ከፍ ባለ ደረጃ ማስቀመጥ ችሏል ማለት ነው። ስለ ፓልመር ብዙ አውርተናል፣ ብዙ ብለናል። ከዚህ በፊት በተለይ ከአባ ጋር በምንወያያቸው በርካታ ፕሮግራሞች ላይ ፔፕ ጃክ ግሪሊሽን እና ጀሬሚ ዶኩን አስፈርሞ እነ ኮል ፓልመርን ሲሸኝ ምናልባት ፔፕ ጋርዲዮላ በእንግሊዛውያን አጨዋወት ምን ያክል ተውጦ ወደ እነሱ እንደተቀየረ ያሳየ ነው ብለን ሀሳብ ስናነሳ፣ ሀሳብ ስንሞግት ነበርና እስቲ በሲቲ ያጨዋወት መንገድ በድጋሚ ሌላ እስቲ ሀሳቦችን አድማጮች በ comment መስጫ box ላይ ሀሳባችሁን በስፋት ግለጹ። በተለይ ከሀገር ውጭ ከሳውዲ በቅርብ ሳምንታት ውስጥ እነ ሳዳም እየደወላችሁ ለምታቀርቡት አስተያየት ከልብ ከልብ እናመሰግናለን። በቀጥታም contact አድርጋችሁን ለሰጣችሁን comment ም እናመሰግናለን። ከኖርዌይም በተጨማሪ የደወላችሁ በርካታ አድማጮች እንዳላችሁ አባም ነግሮኛል። በተጨማሪም ደግሞ ከአሜሪካ እንደተለመደው አራት አምስት የሚሆኑ እኔ በስም የማላቃቸው ደውላችሁ ቀጥታ ያገኛችሁኝ ላደረጋችሁትም በርካታ ነገሮች ከልብ ከልብ አመሰግናለሁ። ይሄ ድጋፋችሁ እንዲቀጥል ለሌሎቹም መነቃቃት ስለሚሆን ይህን ፕሮግራም የምታደምጡ በሀገራችን ከሀገራችንም ውጭ ያላችሁ እናንተም በምትሰጡት አስተያየት በምታደርጉልን ድጋፍ ወደ እናንተ መልሰን እናደርሳለን ማለት ነው እና እስቲ ሀሳብ አስተያየታችሁን በዚህ ዙሪያ አስቀምጡልን በ comment መስጫ ላይ። በዘንድሮ የውድድር ዓመት ኮል ፓልመር ከሲቲ የተዘዋወረበት ሂሳብ 49 ሚሊዮን ፓውንድ ነው። በተመሳሳይ ሂሳብ ነው የወጣበት ጀሬሚ ዶኩ። ሁለቱን ተጫዋቾች ሚዛን ላይ እናስቀምጥና በቡድናቸው እንቅስቃሴ ሳይሆን በግል በሚያደርጉት ጥረት የትኛው ተጫዋች ነው ውጤታማ ፈራሚ? ከዚህ በፊት እውነት ለመናገር ከትላልቅ ሚዲያዎች የመልስ ምት የሚመስል ክፉ አስተያየት ተሰጥቶብናል። እንዴት ጀሬሚ ዶኩ በውጭ እግሩ የሚገፋ ተጫዋችን እንዴት አታደንቁም የሚል፣ በውጭ እግር ተጫዋች እየገፋ እኔ እንጃ። እኔ የጀሬሚ ዶኩን አገፋፍና የኮል ፓልመርን የነፎደንን ኳስ የሚገፉበትን መንገድ አይታችሁ የነ ሪያድ ማሬዝን በሲቲ ተጫዋቾች ዙሪያ ብቻ እንመለከትና የነሳካን dribble አይታችሁ የዶኩን dribble ተመለከቱና እግር ኳስ technically ለሚመለከት የእግር ኳስ ቤተሰብ የኳስ እውቀታቸው እግራቸውን በሚያደርጉት dribble ወይ በሚያደርጉት pass ነው የሚለዩት። እና ውጤታማው ተጫዋች ማን ነው? የጋርዲዮላ system ከሞሪሲዮ ፖቼቲኖ በላይ ውስብስብ ሆኖ ነው ለአንድ technical ተጫዋች ወይስ ፓልመር ሲቲ ቤት ቢቆይ ከዚህ በላይ በጋርዲዮላ ጨዋታ በዛ ላይ የትኛው ተጫዋች ነው ውጤታማ ሊሆን የሚችለው? ጀሬሚ ዶኩ እስካሁን በአንድ ጨዋታ ላይ ባደረገው ተጽዕኖ ነው ሲቲ ቤት ውስጥ ያው የሲቲ ውጤታማ ጉዞ በህብር በሆኑ ያጨዋወት መንገዶችና በጋራ ያጨዋወት ሂደት በሚመጣ ውጤት ሌላው ተጫዋች ተሸፍኖ ነው ረጅም ጊዜ የሚቆየው። እና ለጋርዲዮላ system fit የሚያደርገው ተጫዋች የቱ ነው? እነ ኦስካር ቦብ እና ፊል ፎደን እና ኮል ፓልመር ናቸው ወይስ እነ ጀሬሚ ዶኩ እና ኤርሊንግ ሃላንድ በተጨማሪም ጃክ ግሪሊሽ ነው? አሁንም ጋርዲዮላ የሚቆጨበትን እንቅስቃሴ ነው። ትናንት ምሽት ኤቨርተን ላይ አራት ግብ አስቆጥሮ ኮል ፓልመር መልእክቱን ወይም message ኡን ለፔፕ ማስተላለፍ የቻለው። እኔ የሲቲ የምን ጊዜም ያልተገባና የተሳሳተ ውሳኔ ብዬ ነው ማነሳው። ምናልባት ተጫዋቹ የመጫወት እድሉን አስቀድሞ ወደ ቼልሲ ሊዘዋወር ይችላል የጨዋታውን ጊዜ ፈልጎ። ነገር ግን ሲቲ ቤት ቢቆይ ለጋርዲዮላ በተለይ በዘንድሮ የውድድር ዓመት የተቸገረባቸው ወቅቶችን እልባት ለመስጠት የእንደነዚህ አይነት technical ተጫዋቾች በስብስብ ውስጥ እንደሚያስፈልጉት ከዚህ በፊትም ተገንዝበናል እና በአጠቃላይ በትናንትናው ጨዋታው የፓልመር ብቃት ከሚገባው በላይ ነበር። በዚህ የውድድር ዓመት ከመጀመሪያ ከዝውውሩ ጊዜ አንስቶ ነበር አባ እንዲያው በጋርዲዮላ ላይ ቅሬታውን ሲያነሳ የነበረው። ጋርዲዮላ ፓልመርን ሸኝቶ እና ኮል ፓልመር ውጤታማ ፈራሚ፣ የዚህ የውድድር ዓመት ስኬታማም ውጤታማም ፈራሚ ብለን በቡድኑ እንቅስቃሴ በቡድኑ የደከመ ውጤት ላይ ተመርኩዘን ፓልመርን አለማድነቅ አይቻልም። ፓልመርን ለማድነቅ ግዴታ ደግሞ አራት ጎል እስከሚያስቆጥር መጠበቅም የለብንም። Touch ኦችን አይተን፣ dribble ኡን አይተን፣ pass ኡን አይተን ፓልመርን ለማድነቅ እኮ በዘንድሮ የውድድር ዓመት መክፈቻ በ Charity በኮሚኒቲ ሺልድ ጨዋታ አርሴናል ላይ ያስቆጠረው ጎል ከበቂ በላይ ነው። በግብም ከሆነ ፓልመርን technically ለማድነቅ ኳስ ሲቀበል የመጀመሪያ touch ኡን ኳሱ የሚያቆሙበትን ሂደት ተመልከቱ። Dribble ሲያደርግ በ balance ተጫዋቾችን ሲደውል እይታውን ተመልከቱ። ፓልመር እንግሊዛዊ touch የለውም። የእንግሊዛዊ ተጫዋች touch ኦችን እኮ ከዚህ በፊት በነ ጄራርድ በነ ላምፓርድ ያ የ aggressive እና ያ የወኔ ይሄ በስሜት የጋለ የእንግሊዝ ብሔራዊ ቡድን ነው እንጂ እንደነ ፎደን አይነት እኮ የ technical ተጫዋች ብዙም ያልታደለ ብሔራዊ ቡድን ነበር። አሁን ግን በ technical የታደለ ነገር ግን በ quality ከፍ ያለ አሰልጣኝ ያልያዘው national team እስቲ በዩሮ 2024 የተለየ ነገር ይፈጥራሉ ብለን እንጠብቃለን። የፓልመርና የፎደን የዚህ የውድድር ዓመት ልዩ ጊዜ ነው። ሁለቱን ተጫዋቾች በየጨዋታው ግብ ሳያገቡ ግን በየጨዋታው ብናደንቅ የማንሰለች፣ ለ technical ተጫዋቾች ሚዲያችን ክፍት ነው። በቴክኒክ ላይ የተመረኮዘ እኔ ኤርሊንግ ሃላንድን ከማየት ይልቅ ፎደንን እና ፓልመርን ማየት ነው የሚያስደስተኝ። በፕሪሚየር ሊጉ እኔ ዳርዊን ኑኔዝን ከማየት ይልቅ የነ ሳካና የነ ኦዴጋርድ touch ነው የሚያስደስተኝ በእንግሊዝ ፕሪሚየር ሊግ ውስጥ ማለት ነው። እና በቴክኒክ ላይ ከፍ ያለ ተጫዋቾችን ብናደንቅና ለእይታም ለጨዋታ ውበትም የነዚህ ተጫዋቾች አስተዋጽኦ ከፍ ያለ ነው። እኔ በፕሪሚየር ሊግ ውስጥ በአጥቂ ደረጃ ለእኔ ከሃላንድ ይልቅ technically ለእኔ የማንቸስተር ዩናይትዱ ሆይሉንድ የተሻለ ነው። ነገር ግን በቡድኑ ውጤትና ጫና፣ በቡድኑ የአጨዋወት መንገድና የጨዋታ ሂደት ልጁ ጎል ስላላስቆጠረ የሃላንድ ያክል ከፍ አላለም። ነገር ግን ከሃላንድ የተሻለ quality ያለው ኳሶች ላይ ስንመለከት ማለት ነው። እና አንዳንዴ በነ ፓልመር ደረጃ ያሉትን ተጫዋቾች በዚህ ልክ ከፍ ብሎ ሲታይ የቡድኑ ውጤት እንግዲህ እሱ በጋራ የሚመጣ፣ በሂደት የሚቀናጅ ቅንጅት ምን ያክል ወሳኝነት እንዳለው ቼልሲ ማሳያ ነው። እና በተወሰነ transition ቼልሲ ወደ ተሻለ ደረጃ እንደሚደርስ፣ ቼልሲ የቅርብ ዓመት የፕሪሚየር ሊጉ ውዱና ምርጡ ክለብ የመሆኑ ጉዳይ ምንም አያጠራጥርም። እችን ሂደትና ይሄን ቅንጅት ወደ ተሻለ ደረጃ ለማምጣት የተወሰነ ጊዜ እንደሚያስፈልግና በተለይ ወጣቶች ስለሆኑ ገፋ ያለ ጊዜ ጠይቋል። እና ይህን ስብስብ ለማቀናጀት እንግዲህ መስመሩን የያዘ ጊዜ ግን ቼልሲን ለማስቆም በጣም አዳጋች እንደሆነ ከወዲሁ መገመት ይቻላል። ማለት በአጠቃላይ የፓልመር ምሽት ነበር። ሰኞ ምሽታችንን ነው ፓልመር ያሳመረው ማለት ይቻላል፣ ከእንቅስቃሴው እስከ ግቦቹ ድረስ። እና ኮል ፓልመር ልጁ የዚህ የውድድር ዓመት ለእኔ በግሌ ትክክለኛ ፈራሚ ወይም አንደኛ ምርጡ ፈራሚ ብዬ በግሌ ኮል ፓልመርን ተቀዳሚ አድርጌያለሁ ማለት ነው። የእናንተን እስቲ ማን ነው የዚህ የውድድር ዓመት ምርጡ ተጫዋች? ከፓልመር የተሻለ ተጫዋች ካለ በ comment መስጫ ላይ ያስቀምጡ። ፓልመር ካላችሁ ደግሞ ደግማችሁ ስሙን እየጻፋችሁ በ comment መስጫ ላይ ያስቀምጡ። ለእኔ ግን በግሌ ኮል ፓልመር እና ካይ ሃቨርትዝ እና አሌክሲስ ማካሊስተር የዚህ የውድድር ዓመት ምርጡ ፈራሚ ናቸው ብዬ በግሌ ገና ስድስት ጨዋታ ሲቀረው ወደዚህ መደምደሚያ ደርሻለሁ ማለት ነው። እና ቼልሲ ትናንት ምሽት በልዩ የጨዋታ ብልጫ ከኮል ፓልመር አራት ግቦች ጋር ታጅቦ ስድስት ግማሽ ደርዘን ግብ አስቆጥሮ ኤቨርተንን የሜርሲሳይዱን ክለብ ወደ ታች ገፋ ያደረገበትን ውጤት፣ እሱን ወደ ላይ ከፍ ያደረገበትን ጥሩ ውጤት የፊታችን እሁድ በጥሎ ማለፍ በግማሽ ፍጻሜ በዌምብሌ ማንቸስተር ሲቲን ይገጥማል። ለዛ ጨዋታ ጥሩ warm up አድርጎ ጥሩ መነሳሳት፣ ጥሩ ውጤት አስመዝግቦ ለቀድሞ ክለቡ ለጋርዲዮላ ራስ ምታት የሆነ መልእክት አስተላልፏል። በዘንድሮ የውድድር ዓመት እንግዲህ ፓልመር ሲቲ ላይ ያስቆጠራቸው ግቦች፣ በሲቲ ላይ ያሳየው እንቅስቃሴ ይታወሳል፣ ልዩነት ፈጣሪ እንደነበርና የዌምብሌውን ጨዋታ በጉጉት እንድንጠብቅ አድርጎናል። በኤፍኤ ካፕ የግማሽ ፍጻሜ መርሃ ግብር ማለት ነው። እንግዲህ በቼልሲና በኤቨርተን በኮል ፓልመር ልዩ ድንቅ ምሽት ጋር በተያያዘ ያነሳሁት ሀሳብ ይሄን ነው። አድማጮች፣ አሁንም አንድ ሀሳብ አባይ ነገረኝን ምናልባት በዚህ ፕሮግራም ስላልተገኘ ነው እንጂ እዚህ ጋር ጠቁሜ ማለት ፈልጋለሁ። ኮል ፓልመርን ለማድነቅ ግዴታ አራት ጎል ወይም ሶስት ጎል እስከሚያስቆጥር መጠበቅ የለብንም ነው ትልቁ የዛሬው የኛ የዚህ የፕሮግራማችን ሀሳብ። ፓልመርን ለማድነቅ የፓልመር touch ኦችን፣ dribble ን፣ pass ኡን ማየት በቂ ነው። ፓልመርን ለማድነቅ ግዴታ ኳስና መረብን ስላገናኘ አይደለም ነው። Technical ተጫዋቾች የምናደንቀው በእንቅስቃሴያቸውና ከኳስ ጋር ካላቸው ግንኙነት ነው እንጂ ግዴታ ከግብ ጋር ማገናኘት የለብንም ነው። ከግብ ጋር ከተገናኘማ እነ ሃላንድን ማድነቅ ግንባር ቀደም ማድረግ ሁሌም የተለመደ ነው፣ እነ ዳርዊን ኑኔዝን። ለዛ ፓልመር አይነት ተጫዋች ደግሞ ሁሌ እንደዚህ በዚህ አይነት መልኩ እግር ኳስን ሲያሳምሩ በድፍረትም ለመናገር፣ ስለዚህ ተጫዋች በጣምም ለማውራት በጉጉትም እንመጣለን ወደ እናንተ ጋር። ማለት ይህ technical ተጫዋቾች ዓለም ላይ ከፍ ማለት ያለባቸው ዘመን ነው። በየክለቡ የምናየው የ aggressive ያጨዋወት መንገድ እግር ኳሳዊ አይመስልም። የእግር ኳስ ሆኖ በተክለ ሰውነት ላይ ጥገኛ የሆነ football እያየን ነው። እና የነ ፓልመር አይነት ተጫዋች ከዚህ ማለት የነ ፎደን የነ ሳካ አይነት ተጫዋች ብቅ እያሉ ሲመጡ በቴክኒክ እግር ኳስን እያሳመሩ የ90 ደቂቃ እንቅስቃሴን ደስ በሚል መልኩ እንድንመለከት ያስችላሉ ማለት ነው። ዛሬ ምሽት የዩኤፋ ሻምፒዮንስ ሊግ ይደረጋል። ሁለት ትላልቅ መርሃ ግብር በመልስ ጨዋታዎች ይደረጋሉ። ባርሳ በሜዳው ፓሪስ ሴን ጀርማን ያስተናግዳል። የመጀመሪያው leg እንግዲህ 3-2 በሆነ ውጤት ባርሳ እንዳሸነፈ ይታወሳል። ዛሬ ምሽት ኤንሪኬና ልጆቹ ይህን ውጤት ይቀለብሳሉ ወይ የምናየው ነው የሚሆነው። በሌላ በኩል ደግሞ ጥብቁ አትሌቲኮ ማድሪድ በሲግናል ኢዱና ፓርክ ዶርትመንድን ይገጥማል። ይሄ ጨዋታ እንግዲህ በመጀመሪያ leg 2-1 እንደተጠናቀቀ ይታወሳል። የዛሬው ጨዋታ በባርሳና ፓሪስ ሴን ጀርሜን መካከል የሚደረገው መርሃ ግብር በብዙ መልኩ የተለየ አይነት ውጤት ሊመዘገብ ይችላል። በተለይ ይሄ የደርሶ መልስ የፓሪስ ሴን ጀርሜን እና የባርሳ ጨዋታ ከዚህ ቀደም ብዙ አይነት ትርኢቶችን፣ ትዕይንቶችን አሳይቶናል። ለምሳሌ በፓርክ ዲ ፍራንስ 4-0 ፒኤስጂ አሸንፎ ባርሳ ሜዳ 6-1 ተሸንፎ ከውድድሩ ውጭ የሆነበት፣ 2-2፣ 3-2 በተመሳሳይ ባርሳ በፓርክ ዲ ፍራንስ አሸንፎ ባርሳ ሜዳ ላይ 2-1 ተሸንፎ የወጣበት፣ በ away goal rule እያለ ፓሪስ ሴን ጀርሜን ከውድድሩ ውጭ ሆነው። እኔ በእግር ኳስ የማረሳው የሻምፒየንስ ሊግ ምሽቶች መካከል ወይም ከማስታውሳቸው ትላልቅ ምሽቶች ሳይሆን እግር ኳሳዊ ጉዳዮችን ከተመለከትኩበት ወይም ያለኝን የኳስ እይታ ከፍ ካደረጉ መርሃ ግብሮች መካከል አንዴ ማስታውሰው የፓሪስ ሴን ጀርሜን እና የባርሳ የኑካምፕ መርሃ ግብር አለ። ምናልባት አድማጮች የምታስታውሱ ከሆነ በሃቪየር ፓስቶሬ እና በዝላታን ኢብራሂሞቪች ግቦች 2-0 ረጅሙን የጨዋታ ክፍለ ጊዜ ፒኤስጂ እየመራ ቆይቶ መጨረሻ ላይ ፔድሮ አስቆጥሮ በቲቶ ቪላኖቫ ጊዜ፣ የባርሳ እና የቀድሞ የፔፕ ምክትል አሰልጣኝ የነበረው፣ በአንድ ወቅት የባርሳ አሰልጣኝ የነበረ አሰልጣኝ እና ያ ጨዋታ እግር ኳስን በተለይ በጥልቀት ለሚመለከቱ ትላልቅ ባለሙያዎች ወይም የእግር ኳስ አሰልጣኞች፣ እግር ኳስ ውስጥ የከረሙ ግለሰቦች በብዛት የሚረዱት ይመስለኛል። የካርሎ አንጀሎቲ ከየትኛውም አሰልጣኝ ከፍ ብሎ የታዩበት ወይም በዛ ጊዜ የአንጀሎቲ የታክቲክ እውቀት የላቀ መሆኑን የታየበት ይመስለኛል። በጨዋታው ማስታውሰው እንግዲህ ማርኮ ቬራቲን እና ዴቪድ ቤካምን አማካይ አድርጎ፣ እነዚህን ሁለት ተጫዋቾች አማካይ አድርጎ በዚህ ዘመናዊ እግር ኳስ ክፍለ ዘመን ማን ደፍሮ ኑካምፕ ላይ፣ ለዛውም ያኔ ማስታውሰው ዛቪ፣ ኢኔስታ እና ቡስኬት የነበሩበት ነው። ሜሲ፣ ቪያ የነበሩበት የፊት መስመር ነው ይመስለኛል። ኔይማርም የመጣ ይመስለኛል በዛ ወቅት። እና የኋላው ተከላካይ ሙሉ ፔፕ ጥሎት የሄደውን ባርሳ ማለት ነው። በቃ በአጠቃላይ ቲቶ ቪላኖቫ የተረከበው ባርሳ ማለት ነው። እና የነበረው fluidity ወይም ያ የማሸነፍ መንፈስ ወይም ያ የባርሳ dominate የሚያደርግበት የጨዋታ ሂደት ያለበት ስብስብ ነው። እና ካምፕ ኑ ላይ አስታውሳለሁ 12 አይነት ታክቲክ አንጀሎቲ እንደተጠቀመ መረጃዎች በጊዜ ይወጡ ነበር። 12 አይነት ታክቲክ አንድ ጨዋታ ላይ 12 ታክቲክ። እኔ ከዛም በኋላ እንደዚህ አይነት ዘርፈ ብዙ የሆነ ያጨዋወት መንገድ አላየውም በአንድ ጨዋታ አንድ አሰልጣኝ ሲጠቀም። ማለት አሁን እግር ኳስ እያደገ መጥቶ በአንድ ያጨዋወት ሂደት ወይም በ plan A እና በ plan B አንድ game ተወስኖ ከሁለቱ ክለቦች መካከል ይዞ በመጡት ታክቲክ የተሻለ ክለብ ነበር ሲያሸንፍ የምናውቀው። ነገር ግን በዛን ጨዋታ እኔ ማስታውሰው 12 አይነት ታክቲክ ከተጠቀሙበት መካከል በጊዜው ማስታውሰው ሃቪየር ፓስቶሬ እና ሂዚቁኤል ላቬዚን ዳርና ዳር አድርገው ሉቃስ ሞራን ከዛላታን ኢብራሂሞቪች ጀርባ ነበር ያጫወቱት። ዴቪድ ቤካም እና ማርኮ ቬራቲ ቡስኬት፣ ዛቪ፣ ኢኔስታን በመጀመሪያው 45 ከሶስቱ ተጫዋቾች የነኩት ኳስ ይበልጥ ነበር። በተለይ ከቡስኬትና ከዛቪ ማስታውሰው ቬራቲ የነካው ኳስ ይበልጥ ነበር እና ባርሳን ከፍ ዝቅ ያደረገ ጨዋታ ነበር። ማለት የባርሳ ይሄ በ pass የፈጠነውን እግር ኳስ እየገደቡ፣ ሜሲ በጨዋታው ተቸግሮ ነበር space ለማግኘት። አንዳንዴ በእግር ኳስ ውስጥ ያለ aggressive ተጫዋች፣ ያለ defensive midfielder፣ ይሄ ትላልቅ በተክለሰውነት የፈረጠሙ ተጫዋቾችን ሳይዙ በታክቲክ እንደ ሌላኛውን technical ተጫዋች ከጨዋታው ውጭ የማድረግ ያጨዋወት ሂደት እንዲህ አይነት ጨዋታ እኔ በጣም ከሚያዝናኑ መርሃ ግብሮች አንዱ እሱ ነበር። እና በሻምፒየንስ ሊግ መጨረሻ ላይ ፔድሮ በግራ እግሩ ዳር ላይ ባስቆጠራት ግብ 2-1 በ aggregate በድምር ውጤት እኩል 4-4 ጨርሰው፣ ነገር ግን ከሜዳ ውጭ ብዙ ባገባ በሚል ባርሳ ወደ ቀጣዩ ዙር ተሻግሮ ሚላንን አግኝቶ ከዛም በሙኒክ 7 ይመስለኛል በደርሶ መልስ ተቆጥሮበት ከውድድሩ ውጭ ሆነ። ያን አጋጣሚ ነው የካርሎ አንጀሎቲ ፒኤስጂ በተለየ መልኩ ኑካምፕ ላይ ባርሳን በ80 በ90 ደቂቃ የጨዋታ ብልጫ ነበረው። ነገር ግን የተገኙትን አጋጣሚዎች መግደል አልቻሉም። ሃቪየር ፓስቶሬ እና ዛላታን ኢብራሂሞቪች አስቆጥሮ እና እሱን ጨዋታ የምታስታውሱ ቤተሰቦች እስቲ ዩቲዩብ ላይም ገባ ብላችሁ ተመልከቱ። በጣም አዝናኝ እንቅስቃሴ የነበረው የፓሪስ ሴን ጀርሜን ብልጫ ደስ ይል ነበር እና የታክቲክ እውቀታቸው የአንቸሎቲ በይበልጥ የዓለም እግር ኳስ ላይ ሰፋ ብሎ የታየበትም ነበር እና በአጠቃላይ ውጤታማ ለእኔ ውጤታማ ጨዋታ ነበር። ለኳስ እይታ ከፍ ያለ የኳስ እይታዬን ያሳደገ መርሃ ግብር ነው ለማለት ያክል። ወደ ዛሬው ጨዋታ ስንመለስ ኪሊያን ምባፔ ወይስ ሮቤርቶ ሌቫንዶስኪ፣ ኦስማን ዴምቤሌ ነው ወይስ ራፊኛ በዛሬው ጨዋታ ገኖ ሊወጣ የሚችለው? የባርሳ ሜዳ ሰፊ ነው። ሰፊ ሜዳ ደግሞ ለሉዊስ ኤንሪኬ ይመቻል። ባርሳ ፈጣን አይደለም። የሉዊስ ኤንሪኬ ኳሶች ደግሞ በጣም ፈጣን ናቸው። በተለይ transition ኳሶች በጣም ፈጣን ናቸውና ዋይር ዘይር ኤርሜ ዛሬ ይመለሳል። ቪቲኛም ብቁ ነው። እነዚህን አማካዮች በፔድሪና በዲዮንግ አማካኝነት ነው ባርሳን ለመቆጣጠር የሚሞክረው። በአጠቃላይ ግን የዛሬው ጨዋታ ንጹህ እግር ኳስ የምንመለከት ይመስለኛል። በእነዚህ በኩል ጉንዱጋን፣ ዲዮንግ፣ ፔድሪ ያሉ፣ በፒኤስጂ በኩል ደግሞ ቪቲኛ፣ ፋቢያን ሩይዝ፣ ዋይር ዘይር ኤርሜ እነ ኡጋርቴ እነዚህን ስብስብ ስናይ አማካዩ ላይ ነጣቂ የሌለበት ሁለቱም ጨዋታ ሁለቱም ክለቦች ላይ ከሆኑ ኳስ እዛኛው ሜዳ እዚኛው ሜዳ በአግባቡ ትፈሳለች። በእንቅስቃሴ ደግሞ የተሻለው ክለብ ግቡን ለማስቆጠር እንደ መጀመሪያው ጨዋታ አምስት ግብ ስድስት ግብ ልንመለከት እንችላለን እና ዛሬ ምሽት በሰፊው ስቴዲየም ወይ ምባፔ ወይ ሌቫንዶስኪ ወደ ቀጣዩ ዙር ይሻገራሉ። የዛሬው ጨዋታ እንግዲህ ከሚጠበቁት መካከል እንደ በፊቱ አይነት ድራማዊ ክስተት ሊታይ ይችላል ወይ ነው። ባርሳ እዛ ተሸንፎ 4-0 ከመጣ በኋላ እዚህ 6-1 መጨረሻ ላይ ሰርጂዮ ሮቤርቶ ከኔይማር የተሻገረለትን ኳስ ያስቆጠረበት መንገድ በሻምፒየንስ ሊግ ከማይረሱ ትውስታዎች መካከል አንዱ ናቸው። በርካታ ጊዜ ከዚህ በፊትም 3-1 ባርሳን በፓርክ ዲ ፍራንስ አሸንፈው ባርሳ ሜዳ ላይ 4-0 እንደተሸነፉ ይታወሳሉ። ፓሪስ ሴን ጀርሜን እና እነ ሉዊስ ሱዋሬዝን ፓርክ ዲ ፍራንስ እና እዚህ ደርሶ መልስ ሁለት ሁለት ግቦችን ያስቆጠሩበት በአጠቃላይ የባርሳ የበላይነት ነው የሚታየው ወደ ቀጣይ ዙር በመሻገር። እና ዛሬ ይህን ታሪክ የቀድሞ ያደገበትን የቀድሞ በርካታ ስኬትን በተጫዋችም በአሰልጣኝነትም ያሳለፈበትን ክለብ ጥሎ ወደ ቀጣይ ዙር ያልፋል ወይ የሚለው ለሉዊስ ኤንሪኬ ፈታኝ ነው። በዚህ የውድድር ዓመት ደግሞ መጨረሻ ክለቡን ለመልቀቅ ቀደም ብሎ ያሳወቀው ዣቪ ባርሳ ምን ያክል በዘንድሮ የውድድር ዓመት እስኬት ድረስ ሊጓዝ ይችላል የሚለውም የሚጠበቅ ነው። የእናንተን ግምት አስቀምጡ። የአባ ግምት እንግዲህ ዛሬ ምሽት ወይ እስከ final ይሄዳል ወይ ዛሬ ይቋጫል ማለት ነው። ፓሪስ ሴን ጀርሜን ለእግር ኳስ ሲባል ፓሪስ ሴን ጀርሜን ይህን ሻምፒዮንስ ሊግ ዋንጫ ቢያነሳ ደስ ይለኛል ማለቱን እንግዲህ ከዚህ ቀደም ታስታውሳላችሁ። ዛሬ ምሽት በባርሳ ሜዳ ፓሪስ ሴን ጀርሜን ከባርሳ ጋር ይጫወታሉ። ይህንን ጨዋታና የነገውን ትላልቅ ሁለት መርሃ ግብር ይዘን እንመጣለን። ከዚህ ፕሮግራም በመቀጠል በአርሴናል ቤት ቋሚ ቦታው ያልታወቀው ወይም የእሱ መግባት የአጨዋወት መንገዱን በዚህ መልኩ ይቀይራል ወይ የሚል አስተያየት ሊነሳ ይችላል እና ተገቢው ቦታ የት ነው? እንደ false nine ም ውጤታማ ሊሆን አልቻለም። እንደ ቀጥተኛ 9 ቁጥር አጥቂም ሆኖ በቦታው fit ሊያደርግ አልቻለም። ግቦችን ሊያስቆጥር አልቻለም። ነገር ግን በባየር ሙኒክ አይነት ጨዋታ ላይ ደግሞ የሱ አይነት ተጫዋች በጨዋታው ወሳኝነት አለው። ታዲያ system ኡስ እንዴት ሊቃኝ ይችላል? Balance ያልሆነ የአንድ ተጫዋች መግባት ይህን ሁሉ ታክቲክ ያበላሻል ወይ ሲባል ለብዙ ለእግር ኳስ ቤተሰቦች ግር የሚል ሀሳብ ሊሆን ይችላል። ነገር ግን የአንድ ተጫዋች ብቻ ሳይሆን የአንድ pass ስህተት ታክቲክ ሊያበላሽ ይችላል። በኢጣሊያን ያጨዋወት system የእጅ መወርወር ያለበት ተጫዋች ካልወረወረ የ position ልዩነት ስላለው ቀጥተኛ ተሳታፊነት ቁጥር ስለሚቀንስ የእጅ ቦታ ራሱ በተጫዋቾች የተወሰነለት ክልል አለ፣ በ30 ሜትር በ30 ሜትር ማለት ነው። እና ታክቲክ የዚህን ያክል በዘመናዊ እግር ኳስ ላይ ልዩነት ፈጣሪ ነው እና ጋብሪኤል ጄሱስ በአርሴናል ቤት ተገቢው ቦታ ወይም የእሱ ቀጥተኛ ተፈጥሯዊ ቦታ የቱ ነው? ከሲቲ ቤት አንስቶ እስከ አርሴናል ቤት ፍጹም ልዩነት ፈጣሪ ያለው ነው ጄሱስ ለምንድን ነው? ነገር ግን ለነ ሙኒክ አይነት ለነ ብራይተን አይነት ጨዋታ የጄሱስ አይነት ተጫዋች ያስፈልጋል። ታዲያ ለየትኛው ቦታ ነው እሱ fit ሊሆን የሚችለው የሚለውን ከዚህ ፕሮግራም በኋላ ወደ እናንተ ይዘን እንመጣለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በተጨማሪም ከሀገር ውጭ ያላችሁ ይህም ፕሮግራም የምታደምጡ ውድ የፕሮግራማችን ተከታታዮች ያደረጋችሁልን ድጋፍም አስተያየትም ደርሶናል። እንድትቀጥሉበት በአክብሮት እየጠየቅኩኝ ከዚህ ፕሮግራም በኋላ በጄሱስ ፕሮግራም እንገናኛለን። ሰላም ቆዩ።